አረብ ሀገርም በነበርኩበት ሰዓት አባቴ ካረፈ በኋላ ነው ቤተሰብ ማገዝ ስላለብኝ የወጣሁት። ሊባኖስ እያለሁ ነው እናቴ የሚያረፈችው። እናቴንም መቅበር አልቻልኩም በዛን ሰዓት። ሚስጥረኛዬ በጣም ጓደኛዬ አርጌ ነው እናቴን በጣም ከምንም በላይ የኖርኩት ወይ ያደግኩት እና ለእኔ ከባድ ነበር እናቴን በዛን ሰዓት ማጣቴ። አብሬ ለመሄድ በሁለተኛው መርከብ ላይ ልጫን ከነበርኩት አንዷ ነኝ። እግዚአብሔር ትረፊ ለዚህ ሰዓት ብሎ በመርከቡ የነበሩ ሰዎች ሁላ ሲሰምጡ አንድ እኔ ነኝ እንቅልፍ ይዞኝ alarm ኤ ሳይቀሰቅሰኝ ቀርቶ በዛ ተኝቼ የተረፍኩ።
በእንቅልፍ ምክንያት ነው ከሞትም ከጉዞም የቀረሽው።
እኔ ሳልሆን እግዚአብሔር የጻፈልኝ ነገር ስላለ ነው። ጠዋት ላይ ስነሳ እግዚአብሔርን አማረርኩት። ለምንድን ነው እንደዚህ የምታደርገኝ? ለምንድን ነው እኔ ለእናቴ ላሳልፍላት ስል ነው፣ ለእህት ለወንድሞቼ ስል ነው፣ እንዳያልፍልኝ ነው ብዬ እግዚአብሔርን ወቀስኩት። Still I feel them.
በጣም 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 ከባድ ነው፣ ከባድ ነው።
እያንዳንዱ አሳልፋለሁ ብሎ ነው በዛ የወጣው። እኔ በህይወት ባልኖር ይከብዳል። የ last የመጨረሻውን እስትንፋስ አንደኛ ነገር አላየሁም። ትንሽ ለልጄ ስነግረው ሞት የሚለው ነገር አያውቀውም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ዛሬም ከአንድ እንግዳዬ ጋር ቆይታ ለማድረግ እንግዲህ በዙም በቀጥታ ተገናኝተናል። ከሰሜን አሜሪካ ተሳሳትኩ?
Yes፣ ትክክል። ከፍሎሪዳ።
Yeah፣ ከፍሎሪዳ። እንዴት ነሽ? እንኳን ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል በሰላም ተገኘሽ በቀጥታ ስርጭት።
እኔም አመሰግናለሁ። የእናንተ እንግዳ ሆኜ በመገኘቴ ደስታ ይሰማኛል።
በጣም ነው የማመሰግነው። ተዋወቂልኝ እስቲ።
መሰረት እባላለሁ። የመሰረት አበበ እባላለሁ። ግን እዚህ ከመጣሁ በኋላ ያው last name ተቀይሯል። ማንሊ ይባላል።
Last name ሽ ማን ሆነ?
አዎ፣ ማንሊ ይባላል። በዚህ አገር የባለቤቴን last name ስለወሰድኩኝ ሌላው ህዝቡ ደግሞ በሚያቀኝ በደንብ የምጠራበት ሙልዬ በሚለው ነው፣ በ company ው ስም ማለት ነው።
ሙልዬ የ company ሽ ስም ነው። ምንድን ነው የሚሰራው company ሽ? ይሄን ያህል ተጽዕኖ ፈጥሮ ነው ሰዎች የ company ሽን መጠሪያ ለአንቺ ያደረጉት? እንዴት ነው?
አዎ፣ ምክንያቱም product ኤ ላይ የ logo ዬ ላይ የ company ው ስም አለበት። ሙልዬ Essential LLC ነው የሚለው። በዛ መሰረት IG ላይም ኢንስታግራም ላይም እንደዚህ ቲክቶክ ላይም የተለያየ ሰው ሌላ ሚዲያ ላይም እንደዚህ ስገባ የሚያቀኝ ሙልዬ ፔጁ ስለሚል ሙልዬ product ኤን የሚገዙኝ customer ኦቼ ሙልዬ በሚለው ነው የሚያውቁኝ።
በጣም ብዙ ስም አለሽ እንግዲህ፣ በሙልዬም የሚያውቁሽ፣ በመሲም የሚያውቁሽ፣ በቤተሰብሽም ወይም በባለቤትሽም last name ወይም የቤተሰብ ስም የሚያውቁሽም ሁሉ ይኖራሉ። ይህን ፕሮግራም ሊከታተሉ ይችላሉና እንዴት ናችሁ በያቸው እስቲ።
ሁላችሁንም ሰላም እላለሁኝ በያላችሁበት። በተለይ ደግሞ ያፈራኋችሁ ቢዝነስ የራሴን ከጀመርኩ ጀምሮ ደግሞ ያፈራኋችሁ እጅግ የምወዳችሁ ከቤተሰብም በላይ የሆናችሁ protect የምታደርጉኝ support የምታደርጉኝ customer ኦቼ በዚህ አጋጣሚ ለሰጣችሁኝ ክብርና ለሰጣችሁኝ support ለምታደርጉኝ ነገር ሁሉ እጅግ በጣም አመሰግናለሁ። እንዴት ናችሁ ላለሁኝ።
መልካም ነው እንግዲህ እንዴት ነሽ እንደሚሉሽ አምናለሁ በያሉበት ሆነው። ህይወት እንዴት ነች መሲ? የራስን company የራስን brand አሻራ ለመፍጠር አልጋ ባልጋ አይሆንም፣ ብዙ ውጣ ውረዶች ይኖራሉ። እንዴት አሳለፍሽ? ከሀገር እንዴት ወጣሽ? ህይወት እንዴት ነበር? በአረብ ሀገር በነበርሽ ጊዜ በጣም ብዙ እንቅስቃሴዎችን ታደርጊ እንደነበር ሰምቻለሁ። አሁን ባለሽበት በአሜሪካ በፍሎሪዳም እንግዲህ የኢትዮጵያውያንን ባህል መለያ ሊገልጹ የሚችሉ ነገሮችን በ company ደረጃ የተለያዩ ምርቶችን እያዘጋጀሽ ለገበያ እንደምታቀርቢም አውቃለሁና የሀገር ልጅ በዚህ ደረጃ ከፍ ብሎ ሲሰራ ሲታይ ያኮራል። ባናውቀውም እንኳን ወገናችን ነው እንላለን። አንዳንዶች ወደ ዘረኝነት እንዳይወስዱብን አገር ልጅነትን ነው ያነሳ ነው፣ ኢትዮጵያዊነትን ነው ያነሳ ነውና እዚህ ላይ ለመድረስ ምን ታለፈ? እንዴት ነበር? መሲ በእንግድነቷ ህይወቷን እንዴት ነው የምታስቃኘን?
በአጭሩ ነው እንጂ በጣም ረጅም ጉዞ አለው። በጣም ብዙ ነገር ነው ያሳለፍኩት። እግዚአብሔር ይመስገን መከራ መሀል ላይ አላማ ካለሽ በተስፋ በትዕግስት የማትደርሽበት ቦታ የለም። ሁል ጊዜ አልጋ ባልጋ የሚሆንልሽ ሰዓት አለ፣ የማይሆንልሽ ሰዓት አለ። ግን አረብ ሀገርን በነበርኩበት ሰዓት አባቴ ካረፈ በኋላ ነው ቤተሰብ ማገዝ ስላለብኝ የወጣሁት። ከዛም እዛው እያለው ነው፣ ሊባኖስ እያለው ነው እናቴ የሚያረፈችው። እናቴንም መቅበር አልቻልኩም በዛን ሰዓት። ሆኖም ያው እህት ወንድሞቼ ነበሩ። እግዚአብሔር ይመስገን እምልሽ። ከዛ በኋላ በጣም መወለድ ቋንቋ ነው ብዬ የምለው እህትና ወንድም እግዚአብሔር ሰጥቶኝ በጣም እስካሁን ድረስ አለን። ከዛም በላይ support አድርገውኝ እና ጓደኛዬ ትዕግስት ትባላለች እና ትዕግስት ካህሳይ እናቷ እንደ እናቴ፣ አባቷ እንደ አባቴ፣ ወንድሞቿም እንደ ወንድሞቼ፣ ከወንድሞቼ ጋር አብረው ተጽናንቼ ለዚህ በቅቻለሁ። ይህም በመሀል ግን ስደት ላይ ብዙ ነገር አለ የምታሳልፊው፣ ይከፋሻል። ለቤተሰብ መናገር የምትፈልጊውን ነገር እንዳያስቡ ብለሽ የማትናገሪው ነገር አለ። ላይ ላዩን ብቻ የምትሆኝበት ነገር ህይወት አለ። ግን ትንሽ ሚስጥረኛዬ በጣም ጓደኛዬ አርጌ ነው እናቴም በጣም ከምንም በላይ የኖርኩት ወይ ያደግኩት እና ለእኔ ከባድ ነበር እናቴን በዛን ሰዓት ማጣቴ። እና አልጋ በአልጋ የሆነ መንገድ የለም። በጣም ብዙ እንትን ብያለሁ። በዛን ሰዓት ወደ ቱርክ በግሪክ እንደዛ አቆራርጠው ለሚሄዱ ሰዎችም አብሬ ለመሄድ በሁለተኛው መርከብ ላይ ልጫን ከነበርኩት አንዷ ነኝ። ግን እግዚአብሔር ትረፊ ለዚህ ሰዓት ብሎ በመርከቡ የነበሩ ሰዎች ሁላ ሲሰምጡ አንድ እኔ ነኝ እንቅልፍ ይዞኝ አላርሜ ሳይቀሰቅሰኝ ቀርቶ በዛ ተኝቼ የተረፍኩት።
ወስነሽ ለመሄድ፣ ወደ አውሮፓ ለመግባት ወስነሽ በእንቅልፍ ምክንያት ነው ከሞትም ከጉዞም የቀረሽው።
Yeah፣ ሰዓቴን የሚገርምሽ ነገር እኔ ሳልሆን እግዚአብሔር የጻፈልኝ ነገር ስላለ ነው። በዛን ሰዓት ከአንዱ ከተማ ወደ አንዱ ከተማ ሲሄድ ሊባኖስ እያለሁ ለእናቴ ደውላት ነበር፣ ድምጿን ልስማ እላለሁኝ። እና የዛን ጊዜ ግን በቃ እንዳትወጪ ወደ ሌላ አገር እንደዚህ እንዳትሞክሪ ትለኝ ስለነበር ለምን እኔስ ቀደም ብዬ Europe ገብቼ ለምን አላሳልፍላቸው የሚለው አላማው ስለነበረኝ እቃዬ ሁላ እዛ መርከብ ላይ ነበር የነበረው። ከአንድ ቀን አስቀድሜ ነው የተጫነው። የተወሰኑ ነገሮች ብቻ ጆሮ ጌጦች ምናምን ደብዳቤዎች እናቴ ጻፈችልኝ፣ ወንድሞች እህቶች የሚጽፉልኝ የነበረ እና እነሱ ብቻ ነው እንደ hand bag አድርጌ ይዤ ልሄድ የነበረው። አጋጣሚ ሆኖ ግን ባትሪው የ alarm ኡ ባትሪ ቀይሬዋለሁ። ግን የዛን ሰዓት ማታ ስሞክረው 8 ሰዓት PM ላይ ሰርቷል። ሌሊት ላይ ግን ሊሰራልኝ አልቻለም። አልቀሰቀሰኝም። በህይወቴ እንደዛ አይነት እንቅልፍ ተኝቼ አላቅም። በዛው ተኛው። ጠዋት ላይ ስነሳ እግዚአብሔርን አማረርኩት። ለምንድን ነው እንደዚህ የምታደርገኝ? ለምንድን ነው? እኔ ለእናቴ ላሳልፍላት ስል ነው፣ ለእህት ለወንድሞቼ ስል ነው፣ እንዳያልፍልኝ ነው ብዬ እግዚአብሔርን ወቀስኩት። የተሳሳተ ወቀሳ ማለት ነው። እና እነዛን ሰዓት ወዳቸው ማቃቸው እህቶቼ በዛን ሰዓት ሊባኖስ ውስጥ ሁሉም ሰምጠው ሲቀሩ ቢቢሲ ዜና ላይ ነው የሰማሁት። እና መሬቱ ሰው የሚረማመድበትን መሬት አሁን ስታወሪው ቀስ ልክ እንዴት ነው ያለፈ ነገር ስለሆነ በተለያየ በአጋጣሚ ስለ አረብ ሀገር ሲወራ እዛ የሚኖሩ እህቶቻችን በጣም ጠንካሮች ናቸው። ሲቸገር ሰው ወዲያው ረጂዎች ናቸው። ሁሉን አዛኞች ናቸው። ፍቅር ያለበት አገር ነው በዛን ሰዓት ሊባኖስ። እና ምንም እንኳ ብዙ እህቶቻችን ቢያልፉም ማለት ነው። እና እግዚአብሔር ብሎ ደግሞ ለዚህ ሰዓት ደርሼ እነሱንም እግዚአብሔር ነፍሳቸውን ይማር በዛን ሰዓት ያለፉት እህት ወንድሞቼ ለዚህ ሰዓት መብቃት ቀላል ነገር አይደለም እና የተኛሁት ለካስ ለዛ ነው፣ አሁን መነሳት አለብኝ ብዬ ነው ያልኩት።
በጣም ይገርማል። አንዳንድ ጊዜ በህይወታችን የሚደረግልን ነገር ከቃል በላይ ይሆናል። በጣም ያሳዝናል። እንግዲህ ምን ያህል ይሆናሉ በመርከብ የነበሩት?
ከዛ ውስጥ እንግዲህ አንዱ አንቺ ነሽ የተረፍሽው። ተመሳሳይ እንዲህም አንዲት ባለታሪክ ስትናገር የሰማሁት አለ። ልክ እንደዚህ ሳትደርስ ቀርታ መርከቡ ግን ሰመጠና ያው አለቀኑ አይሄድም እንደሚባለውም ሊሆን ይችላል። አንቺ ግን አብረውሽ የነበሩ ኑሮን እናሳልፋለን፣ የተሻለ ነገር እናገኛለን፣ ቤተሰብ እንረዳለን ብለው በባህር ውስጥ ህይወታቸውን ያጡ፣ ምናልባትም እኮ አሁን ድረስ ቤተሰብ እየፈለጋቸው ይሆናል። ልጃችን እንደወጣች ቀረች ብሎ እየፈለጋቸው ይሆናል እና እጅግ በጣም ነው የሚያሳዝነው። ምን ያህል ይሆናሉ? እንዴት ነበር ያኔ የነበረው ነገር? ወቅቱስ መቼ ነው?
ልክ እንደዚህ October አካባቢ ነው። ምክንያቱም ንፋስ በጀመረበት፣ በረዶ ሳይጀምር ያለው እንትን ነው። ረጅም አመት ነው። ብዛቱ ያው ምልሽ ተቆጣጥረሽ 50፣ 51 ነው ስንባል የነበረው፣ ግን ሌሎች ዜጎችም ነበሩ፣ ኢንዲያኖችም ነበሩ፣ የብዙ ፊሊፒኖችም ነበሩበት። ግን ያን ያህል exactly ቁጥሩን እንትን አለም። እኛ በስም ምናምን እንደዚህ ነው የምንጠራራው እና እስካሁን ቤተሰባቸውን እንኳ የት እንደሆነ አንዳንዱ እንትን አትይም። እና አሁን ነው ቲክቶክ ላይ በቃ አንዳንድ አረብ ሀገር ልጆች ሳይ እንደዚህ ነበሩ ልጆች ታውቃላችሁ ወይ ምናምን የምለው የምጠይቀው፣ ምክንያቱም still I feel them።
በጣም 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 ከባድ ነው፣ ከባድ ነው።
እያንዳንዱ አሳልፋለሁ ብሎ ነው በዛ የወጣው ለእኔ። ስለዚህ በጣም ጠንካራ ልጆች ናቸው፣ ጎበዞች ናቸው። በቃ ከምንም በላይ ነሽ በዛን ሰዓት ሊባኖስ ውስጥ እና ያሳዝኑሻል። ነፍሳቸውን ይማር ብዬ ነው ምለው።
ፈጣሪ ነፍሳቸውን ይቀበል ነው እንግዲህ፣ ምንም አታደርጊም። ይሄንን ግን እግዚአብሔር ያንቺ ገና ምሰሪው ስራ አለ፣ ቀንሽ አይደለም ስላለ በጣም ይቅርታ ስሜትሽን ረበሽኩት።
አይ፣ control አድርጌያለሁ ራሴ።
አይ እሺ፣ እንግዲህ አንቺ የምትሰሪው ገና የዚህ ምድር ላይ ቆይታሽ አላበቃም ስላለ ፈጣሪ ማንኛችን መቼ እንደምንጠራ አናቅም። እግዚአብሔር ፈቅዶ አንቺ መትረፍ ችለሻል። ምናልባት በህይወትሽ ሌላኛው ምዕራፍ ነው ማለት ትችያለሽ፣ ከሞት መትረፍን። እኔም የዛ አካል አንዷ ነበርኩ የሚለውን ነገር ማሰብ የፈጠረብሽና በህይወትሽ ያመጣው ለውጥ ይኖር ይሆን? ከዛ በኋላ የመሲ ህይወት ምን ሆነ?
ከዛ በኋላ ምንድን ነው ያደረኩት? የእናቴ ሀዘን ስለነበረ፣ እናቴ አርፋ ስለነበር ከዛ በኋላ እየሰራው ነበረ እዛ። ለእናቴ ነገርኳትና ለእኔ ስላልነገርሽ ነው፣ እኔ ለገብርኤል ነግሬው ነበር አለችኝ። እና ያ ነው ትልቁ ነገር። ቤተሰቦቻችን የሚጸልዩልን ጸሎት ወድቆ አይወድቅም። ከዛ ሊባኖስ ውስጥ ያው መስራት ጀመርኩኝ። ፋርማሲ ውስጥ ምሰራ ነበረ። መስራት ጀመርኩኝ። ከዛ ወደ ኢትዮጵያ እናቴ ካረፈች በኋላ ወደ ኢትዮጵያ በአመቱ የሄድኩት። ጊዜ ወሰደብኝ። ሄጄ የማላምነውን ነገር ሞተች ብዬ አሁን መናገር እችላለሁ እንጂ እስካሁን ልቤ አያምንም ሞታለች ብሎ ስላልቀበርኳት ማለት ነው። መቀበል ለእኔ ከባድ ነው። ምክንያቱም ኤርፖርት ሸኝታኛለች፣ ስመጣ ማገኛታለሁ የሚለው ነገር ስላለ still ከኔ ጋር ካጠገቤ እንዳለች ነው የምቆጥረው።
በመንፈሳ።
በኋላ ህይወት ግን ከመጣው በኋላ ከሊባኖስ ያው culinary school ገባሁኝ። በዛን ሰዓት International Millennium Hotel and Tourism, I think hotel industry፣ ሸራተን የሚሰራው ነአምን፣ አቶ ነአምን ኪሎ ጋ ሌሎች branch ኦችም አሉት፣ ፒያሳ እንደዚሁ የከፈታቸው culinary school ኦች ነበሩ እና እዛ ውስጥ culinary በጣም እንትን አለው፣ በጣም experience ኡም አለኝ። እንደዚህ ሰው ለምን እንትን አትይም፣ ዲፕሎማ እንትን አትይም ያው ይቀሰቅስሻል እና ለምን እስቲ አሁን አልወስድም ብዬ በአንድ አመት ውስጥ ነው ጠዋት፣ ከሰዓት፣ ማታ ኮርሱን በመውሰድ እዛው ከትምህርት ቤቱ ሳልወጣ የ culinary ዲፕሎማዎችን አገኘው፣ hotel management ኦችን አገኘው። ከዛም በኋላ ሸራተን ለመግባት ነበረ apply አድርጌ የ culinary graduate ያደረኩበት ካለ attach አድርጉኝ አሉኝና የለኝም አልኳቸው። በዛን ሰዓት ደግሞ እኔ graduate ካረኩ በኋላ ሌላውን chance አገኘሁኝ። በስራ ምክንያት ወደ ኩዌት ሄድኩኝ ማለት ነው። ኩዌትም ከሄድኩ በኋላ የተለያዩ ስራዎችን ስሰራ ነበር። ከዛም በኋላ ከኩዌት ደግሞ ወደ ኢትዮጵያ የተወሰነ ጊዜ የቤተክርስቲያን ጉዳይ ላስፈጽም፣ ቤተክርስቲያን ግብጾች ከልክለውን ነበረ። እሱን ለማስፈጸም ወደ ኢትዮጵያ ሌሎች ሁሉም እህቶቼ እንትን ሲባል ነው በቃ እኔ ሄዳለሁኝ አልኳቸው። እኔ ተመጣሁኝ ወደ ኢትዮጵያ ማለት ነው። እና ኢትዮጵያ ያንን ከቤተ ክህነት ጋር ወረቀት እንደዚህ አንዳንድ ነገር ከአቡነ ዲሜጥሮስ የአረብ ሀገሩ ጳጳስ ጋር፣ አቡነ ጳውሎስ ነፍሳቸውን ይማር፣ ከእሳቸው ጋር ወረቀት ለዛ የሚያስፈልገውን ነገር እያስጨረስኩ ባለሁበት ሰዓት ላይ አንድ cousin ኤ ዘመዴ guest house ከፍታለች። እዛ guest house አብረን እንስራ አለችኝ። ያው በዛው እዛው ቀጠልኩኝ ማለት ነው። እጄ ላይ ያለ expire አረገ መኖሪያ ፈቃድ። ከዛ አጋጣሚ የማውቃቸው ታክሲ ሹፌሮች ነበሩ እዛ ቦታ፣ የእንግዶች አመጡልኝ። እነዛ እንግዶች በየአመቱ ይመላለሳሉ፣ በአመት ሶስቴ ይመላለሳሉ። አጋጣሚ ሆነው ባለቤቴን ያውቁት ስለነበረ፣ የአሁን ባለቤቴ ያገባሁት ያው አንዴ ነው፣ እና ይዘውት ወደ ኢትዮጵያ እንዲመጡ አደረጉት። ያው ኢትዮጵያ መጣ። እዛ እኛ ጋር እንዲያርፍ አደረጉት። ቤተሰብ guest house ያልኩሽ። ከዛም በኋላ እዛ ተተዋወቅን ማለት ነው።
እህል ውሃ።
በ fiancé visa ወደ አሜሪካን ሀገር እንድመጣ እሱ reason ሆነ። እግዚአብሔር ይህን ስላዘጋጀልኝ ነው ማለት ነው ያልኩት።
እውነት ነው። ከዛ ከሞትም የተረፍሽው ሌላ ህይወት፣ ሌላ ኑሮ ስላለ የእግዚአብሔር ፍቃድ ነው። እጅግ በጣም ደስ ይላል። አሁን ባለሽበት በአሜሪካን ሀገር እንግዲህ አደይ አበባ በሚል የተለያዩ የኢትዮጵያ ፊደሎችን የያዘ እንዲሁም ደግሞ የቡና ሲኒዎችን በእርግጠኝነት ኢትዮጵያውያን ቤት ነው ሊኖር የሚችለው ወይም ያንን ያየ የኢትዮጵያ ባህል እንደሆነ ሊያውቅ በሚችል መልኩ የተለያዩ ነገሮችን ዲዛይን እያደረግሽ ነው። ሁሌ ራስሽን እያሳደግሽ አሁን ደግሞ ሀገርን ሊያስጠራ በሚችል መልኩ እየሰራሽ ነው ያለሽው። ይሄስ እንዴት ነው የመጣው? ከጀመርሽ ምን ያህል ጊዜ ሆነ? ብርታትን በሰው ሀገር እየሰሩ የራስን brand፣ የራስን ቀለም መስራት እንዴት ያለ ነው?
እሱ ጥሩ ጥያቄ ነው መስዬ። ሁል ጊዜ ተቀጥረን ነው ያው ስራ እንፈልጋለን ነው የምንለው ስንናገር ማለት ነው። እና እስካሁንም እኔ full time employee ነኝ። ግን ምንድን ነው ማሳደግ ስላለብኝ finance company ውን support ለማድረግ ነው። እና ያንን ግን ሳደርግ ድሮ ልጅ ሆኜ የስድስተኛ ክፍል ተማሪ ሆኜ የሰራሁት እጅ ስራ ነበረ። ፍሬህይወት ቁጥር 1 ትምህርት ቤት ነው ሲጋራ ፋብሪካ ጋር የተማርኩት። Teacher መኮንን ይባላሉ፣ የ art ወይ የስዕል የአስተማሪያችን። እና በዛን ሰዓት ላይ ነው ይሄንን አሁን የሰራሁትን በ product መልክ ዲዛይኑን አስተካክዬ ያወጣሁት እና የቆየ የታመቀ ነገር ነው። አጋጣሚውን ፈልጎ የወጣ ነው። እና እንደውም ቅድም የረሳሁት ነገር ቢኖር ሶስተኛ ስም ነው ያለኝ፣ አደይ አበባ በሚለው ነው።
አደይ፣ አዎ፣ እኔ መሲ አደይ አበባ ብዬ ነው ያዝኩት።
አዎ፣ እና አደይ አበባ ልጅ የሚሉታል እና አደይ አበባ ሲመጣ ልዩ ስሜት ይሰማኛል። በቃ ደስ ይላል። በቃ ቤት ተቀጥፎ ሲመጣ ያለው ሽታ፣ ኢትዮጵያዊነቱ፣ በቃ ሁሉ ነገር በጣም ደስ ይላል። እና ያው ከልጅነታችንም የምናየው ነገር ስለነበር በወረቀት ላይ አብኩቼ ነው የሰራሁት። የሚገርም ነገር ትዝ ይለኛል። አሁን ስንት እንደሆነ ባላቅም በዛን ሰዓት 5 ሳንቲም 10 ሳንቲም ልሙጥ ወረቀት ገዣለሽ ሱቅ ወጥተሽ እና ወንድሜ ግዛላት ተባለ። እሱ ቆርጬ አብኩቼ ከዛም በኋላ ኮላ የሚባል
ማጣበቂያ።
አዎ፣ እሱ አለ። እሱ
ቤት ውስጥ ሰራሽ እንደ ሙቅ አድርገሽ ወይስ ኮላው ተገዛ?
ኮላው ተገዛና ከዛም በኋላ እንትን አለች አስተማሪው የነገሩት teacher መኮንን ይባላሉ እንዳልኩሽ። እጅግ በጣም በዚህ አጋጣሚ ትልቅ ክብር አለኝ ለሳቸው። በጣም ብዙ ሰርተፊኬትም ነው የሰጡኝ። ቤት ውስጥ ተሸልሜበታል። ባንዲራ ከወደ ላይ ሳይወጣ እንትን የምትይው ነገር አለ አይደል? ሰልፍ እዛ ላይ አሳይተው ተሸልሜበታለሁ። እና ከቀለም መጠቀም አይቻልም። ምንም አይነት ቀለም መጠቀም አይቻልም። ምንም አይነት የሆነ የተፈጥሮ ያልሆነ ነገር እንዳትጠቀሙ ተብሎ ነበር የተነገረን። ከዛ እርድ ልጠቀም፣ በርበሬ ልጠቀም ወይ የቲማቲም ሳልሳ ልጠቀም አላቅም ነበር። እና ሁሉንም ከዛ መሞከር የነበረብኝ አደይ አበባው ነበረ እና መሬት ላይ ነበረ ተጨፍልቆ። ከዛ በቃ እንደዛ ማድረግ አለብኝ አልኩኝ። ለእናቴ ስነግራት ጊዜ ነይ እደጅ እንውጣና እናድርገው አለችኝ። ያው ወደ ትንሽ መሸት እያለ ነበር እና ወረቀት አቦካን። ከዛ ወረቀቱን አብኩተን ቆራርጠን ሲኒዋ ላይ፣ የእሷ ሲኒ ላይ አረግነው። እና ሲኒው የነበረው ይሄ እጀታ የሌለው ሲኒ ያለች አይደል፣ ትንሿ ፍንጃል እንደዛ አይነት ነበረች። እና በሱ ላይ ከጀርባው ያንን አረኩኝ ማለት ነው። እና ወዲያው ማድረግ ፈለኩኝ እና አልተስተካከለም፣ ፍርስ አለ፣ ወዲያው ሊወጣ አልቻለም። እናቴ ምናለች፣ በቃ እንስራውና እደጅ ላይ እናስቀምጠው አለች። ከዛ አብሲት ተጣለ፣ የጥቁር ጤፍ አብሲት። ከዛ አብሲቱ አጠቆረው። ከዛኛው ያንን ተውነውና ሁለተኛው ገባን። የፉርኖ ዱቄት አጥሚት ተሰራና በሱ ያንን የተቦካውን ወረቀት የቀረውን ሲኒው ላይ አጣበቅነው። እና እማረሳው እንትን አለች፣ ታዲያ እንዴት ይወጣል ስላት እየደረቀ እየደረቀ ሲሄድ ራሱ ይወጣል አለች። እዛው ንፋስ ላይ ያስቀመጥነው አደረ ደጅ ላይ። እኔ በቃ ሌሊቱን መተኛት አልቻልኩም።
ባትፈሪ ወደ ደጅ መውጣት ሁለት ሶስቴ ትወጪ ነበር።
አዎ፣ ግን ያው ያስፈራል ጨለማ ስለሆነ አዲስ አበባ ቢሆን። ጠዋት ላይ ተነስተን ስናየው ተስተካክሏል። ከዛ እንዴት ነው ማድረግ ያለብኝ አልኩኝና color እንዳትጠቀሙ ተብለዋል፣ መጠቀም የለብንም። አለላ ታስታውሻለሽ?
አለላ። አለላ፣ እውነት ነው።
እሱ ላይ በሱ ማድረግም ፈለኩኝና ሊጣበቅ አልቻለም። ከዛ የመጣልኝ ነገር ቢኖር አደይ አበባ፣ የተጨፈለቀች አደይ አበባ ነበረች እንትን ያለች። ለምን እኔ በእጄ እንደዚህ አደይ አበባውን አስቀመጥኩና ጫን ጫን አድርጌ ማጣበቅ እና ምንም ሊጣበቅ አልቻለም። አሁንም አብሲት ያስፈልገናል እና አሁንም አብሲት ሙቅ ማለት ነው ተጣለ። ከዛ እናቴ okay በቃ ይሄንን እንደዚህ ላርግልሽ አለችኝ። እሷም እየያዘችው በአንድ በኩል ሲደርቅ ብቻ ወደ 4 ቀን ምናምን ነው የፈጀው ስናጣብቀው ማለት ነው።
ለትምህርት ቤት assignment እናት ሁሉ ተሳታፊ ሆነው በዚህን ያህል ደረጃ ትልቅ ነገር ነው።
አዎ፣ በጣም ጎበዝ ናት። ስፌት ትሰፋለች። ነጠላ፣ የራሷ ሀበሻ ቀሚስ ራሷ ናት እናቴ ዲዛይን የምታደርገው። እኛ ቀን ቀን ስንማር እሷ ማታ ነው የምትማር የነበረው እና በጣም ታታሪ ጎበዝ ባለሙያ፣ ምግብም እንደዛው። በእሷም ነው ወስጄ አሁን ሼፍ የሆንኩት። Culinary school ከገባሁ በኋላ እዚህም አሜሪካን ሀገር የምሰራው በ dietitian chef ነው። ሆስፒታል ውስጥ ነው የምሰራው ነው። እና በጣም ቀላል ነገር አይደለም። አብረሽ ከቤተሰብሽ ጋር ትልቅ አደይ አበባ ትልቅ ትርጉም ነው ያለው። እና ለዛም ነው አደይ አበባው ላይ የማሳይሽ ነገር አንደኛ ነገር ስሟን አስቀምጬላታለሁ።
የእናትሽን።
አዎ። ሁለተኛ ነገር ወርቅ በጣም ትወዳለች። ወርቅ በጣም ትወዳለች እና ያንን ስለምትወድ የኢትዮጵያ እንትኗን flag ኡን gold ነው ያረኩት። Gold ስልሽ በጣም gold ትልቁ ሳይሆን የድሮ እናቶች ይሄ ድቡልቡል ያለው የሚያደርጉት ወርቅ የዛን አይነት ዲዛይን እንዲሆን ነው የኢትዮጵያን እንትኑን flag ኡን ያረኩት። እና ያው ብታልፍም ባታየውም ከእሷ ጋር የሰራሁት ስለነበረ የእሷን ስም company ያችንን ይሄን product design ኡን ከጨረስኩ በኋላ ያው license ማውጣት አለብን፣ copyright ጋር መሄድ አለብን። በዛን ሰዓት ላይ company እና register መሆን ስላለብን በሰውኛም ማድረግ ትችያለሽ፣ ግን ከዛ company ውን logo ውን በእሷ ስም ሙልዬ Essential ይላል። Copyright ተደርጓል፣ ፓተንት ተደርጓል። እሱ እያንዳንዱ ለምሳሌ እንደ ማንኪያዎቹ፣ ከቡና ሲኒዎቹ ማንኪያዎቹ ላይ፣ ለምሳሌ ማጨሻዎቹ ላይ ኮፒ ማን ነው ሎጎ ማድረግ አልቻልኩም ስሟ እንትን እንዲል፣ ምክንያቱም even የሲኒ ማስቀመጫው ላይ copyright ስለተደረገ እቃው brand በማድረግ እዛ ላይ ስሟም እንዲቀመጥ አረኩኝና የሚገርምሽ ነገር መስዬ፣ እጀታዎቹ የዛን ሰዓት በኤሌክትሪክ ሽቦ ላይ ላስቲኩ ተስቦ ውስጥ ሰክቼው ነው በውስጥ በኩል እንትን ተብሎ እጥፍ እጥፍ ተደርጎ እጀታ የነበረው።
በጣም ይገርማል። ያኔ ከእናትሽ ጋር የሰራሽው ማለት ነው።
አዎ፣ እሷ እኔ የምወደው እጀታ የሌለው ነው፣ ግን ሲነኩት እንዳይጨፈልቁት እጀታውን ጠንከር እናድርገው ብላ በዛን ሰዓት ወንድሜ እሱ የሚሰራበትን መኪና ምናምን እንዲሰራ wire ያስቀምጣለን ሽቦዎቹን እና እሱን አድርገውልኝ ነው። እና የኔ ብቻ ሳይሆን ያሰብኩት ይሄንን እኔ በህይወት ባልኖር፣ ምክንያቱም ዘላለም እንኖራለን ማለት አይደለም። የ6 ዓመት ልጅ አለ። ያ እሱ እዚህ ሀገር ተቀምጦ ወይ ተቀጥሮ እንዲሰራ አልፈልግም። የራሱን ነገር ካስቀመጥኩለት ልክ ውርስ እኛ የለመድነው ወይ ብር ወይ ቤት ነው ወይ ደግሞ በቃ እንደዚህ የሀብታም ዘር የከሌ ልጅ ምናምን የሚለውን ነው። እንደዛ ሳይሆን አንድ የሆነ ነገር ከተቀመጠ በህጋዊ መንገድ ከኢትዮጵያም የትም ቻይናም የትም አሜሪካንም እያለ መኖር ይችላል። ያንን ብዙ ሰው ቀጥሮ ከሌሎችም ቤተሰቦች ልጆች ጋር እንደዚያ ከጓደኞችም ጋር ሆኖ ወደ ኢትዮጵያ ኢትዮጵያን ያስተዋውቃል የሚል ነው ያለኝ። ምክንያቱም እኔ ጋር ብቻ ከሆነ እኔ ብቻ ልቀር ነው። ቤተሰቦቼ ነው ምን ያሳተፍኳቸው። እህቴም ካናዳ ሀገር ትኖራለች፣ ቤተልሔም ትባላለች የመጨረሻ እህቴ። እሷም እንደዚህ ሌላም እህት አለችኝ ሳምራዊት የምትባል እና ብርሃኑ የሚባል ወንድም አለኝ ኢትዮጵያ ውስጥ። የእነሱም አለበት አሻራው፣ ምክንያቱም መኖር ስላለበት እኔ ብቻ የሚለው እኔ ነኝ አብሬያት የሰራው፣ ግን እኔ ብቻ ሳይሆን እኛ እያለ ሲሄድ ለሁላችንም ይሆናል ማለት ነው። ለዛ ነው አደይ አበባ ልዩ ትርጉም ያለውና።
እንግዲህ አሁን በእናትሽ ስም የመታወቅሽን ሚስጥር አሁን በደንብ ገለጽሽው። ባንቺ ውስጥ አሁንም እናቴ ያለች ይመስለኛል ያልሽበትም አብረውሽ እየሰሩ ነው በመንፈስ ከአንቺ ጋር። እንግዲህ እያንዳንዱ ምርቶችሽ ላይ brand አድርገሽ የእናትሽን ስምና የሚወዱትን የወርቅ ቀለም በኢትዮጵያ ካርታ ላይ አድርገሽ ነው ያደረግሽው። ወልደሻል፣ እናትነትን አይተሻል። ለእናትሽ ያለው ደግሞ ከአንቺ እናትነት በላይ የሚገዝፍ ይመስለኛል። ለእናትሽ እንዴት ነው ፍቅርሽን የምትገልጪው? እንዴት ነው ያለውን ነገር?
Yeah መስዬ፣ እናቴ ከአባቴ ካረፈ በኋላ በጣም በጣም ባላት በሙያ እንዳልኩሽ እርቦ መስፋት ትችላለች፣ መሶብን መፍተል፣ የአበሻ ቀሚስ ዲዛይን ትሰራላቸው ነበረ ለአንዳንድ ሰዎች እና ዲዛይን አውጥታላቸው በእስክሪብቶ ለሸማኔ ትሰጣለች። እና ሸማኔው ሰለሞን ይባላል እኛ አካባቢ፣ ለሱ ትሰጠዋለች። እና እሷ አበሻ ቀሚስ የምትለብሰው ወይ ደግሞ ፈትላ እንትን የምትልላቸው የምትሰጣቸው ሰዎች ዲዛይናቸው እሷ የመረጠችው እሷ ያወጣችው ነው በዛን ሰዓት የምትለብሰው ማለት ነው። እና እኔ ይሄን ያህል ሰራው ማለት አልችልም፣ ግን ለእናትሽ ምንድን ነው ፍቅርሽ ብለሽ ብትይ በጣም ይከብዳል። የ last የመጨረሻውን እስትንፋስ አንደኛ ነገር አላየሁም። ሁሉ ተሟልቶላትም ታክማም በህይወት ባትቆይም ግን እኔ በህይወት እስካሁን አጠገቤ እንዳለች ነው የምቆጥረው። ትንሽ ለልጄ ስነግረው ሞት የሚለው ነገር አያውቀውም። አሁን አሁን ነው ገና እየገባ ያለው፣ ትርጉሙ እየገባው ያለው ለእሱ ያስቸግራል። 6 ዓመቱ ነው እንዳልኩሽ። ግን ፍቅር ለእናትሽ የእናትሽ ፍቅር የእናትሽ ፍቅር አይፋቅም።
እንዲህ ነው አትዩም፣ ቃልም የለውም። ግን ደግሞ ስም ከመቃብር በላይ ይውላል እንደሚባለው እናትሽ ቢያርፉም ስማቸው ባንቺ ውስጥ ባንቺ ስራ ውስጥ ጎልቶ እየታየ ነውና ስማቸውንም እያነሳሽ ነውና ይሄ ትልቅ ነገር ነው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።